በየዓመቱ በላሊበላ የሚከበረው የልደት በዓል ዘንድሮም ከኢትዮጵያውያን አሸናፊነት ድል ማግስት በደመቀ ስነ ስርዓት ተከብሯል። በበዓሉ ላይ በክብር እንግድነት የተገኙት የኢፌዴሪ ፕሬዚዳንት ሳህለ ወርቅ ዘውዴ ባደረጉት የእንኳን አደረሳችሁ ንግግራቸው ውድ ሕይወታቸውን ሰውተው አካባቢውን ከወራሪ ኃይል ነጻ በማውጣት የጌታችንና የመድኃኒታችን ኢየሱስ ክርስቶስ የልደት በዓልና የቅዱስ ላሊበላ ልደት በአማረና በደመቀ ስነ ስርዓት እንዲከበር ያስቻሉትን የሰራዊት ክፍሎችና መላውን የኢትዮጵያ ሕዝብ አመስግነዋል።
ዛሬ ሁላችንም እዚህ ላሊበላ ተገኝተን በዓሉን እንድናከብር መተኪያ የሌላት ሕይወታቸውን ሰውተው፣ ገብረው፣ አጥንታቸውን ከስክሰው፣ ደማቸውን አፍስሰው ለዚህ ክብር ላበቁ የመከላከያ ሰራዊት፣ የክልል የጸጥታ ኃይሎች፣ ለክልሉ ሕዝብና በአጠቃላይ ለኢትዮጵያውያን በሀገር ውስጥም በውጭም ላሉ ሁሉ ከፍ ያለ ምስጋናዬን ለማቅረብ እወዳለሁ።
ከ900 ዓመታት በላይ እድሜ ያላቸውን ድንቅ የላሊበላ ውቅር አብያተ ክርስቲያናት ትውልዱ በክብር ተንከባክቦ አሁን ላይ ማድረሱን የተናገሩት ፕሬዚዳንት ሳህለወርቅ ዘውዴ፣ ይሁን እንጂ ባለፉት ወራት በሽብርተኛው የህወሓት ቡድን በተፈጸመ ወረራ የላሊበላ ነዋሪ ሕዝብ ለስቃይ፣ ለስደትና ለሞት መዳረጉን አንስተዋል። የላሊበላ ውቅር አብያተ ክርስቲያናትን በፈረንሳይ መንግስት ድጋፍ ለማደስ ስምምነት መደረጉን አንስተው እድሳቱ በላቀ ደረጃ ተከናውኖ የበለጠ ጎብኚዎችን እንደሚስብም ያላቸውን እምነት ገልጸዋል።
ላሊበላ የኢትዮጵያ ብቻ ሳትሆን የዓለም ቅርስ ነች። የዓለም ቱሪስቶች እንዲመጡ ነው የምንፈልገው። ይህንን በብዛት ልንሰራበት ይገባል። ላሊበላ ወደ ነበረችበት ቦታ መመለስ ሳይሆን ከፍተኛ ተስፋ ደግሞ ያላት ናት። እንደምታውቁት ይህንን ድንቅ ቦታ ከፈረንሳይ መንግስት በተገኘ እርዳታ እድሳት ይደረግለታል። የበለጠ ቱሪስት፣ የበለጠ ጎብኚ እንደሚስብም ጥርጥር የለኝም። መንግስት ይህንን ሁኔታ በቅርብ እየተከታተለ ነው።
የሀገር አንድነትና እድገት የሚገኘው ሀገርን በማፍረስ ሳይሆን ኢትዮጵያውያን በአንድነት በመሰባሰብና በፍቅር ተሳስበን ኢትዮጵያዊ ውበትን በሚያንጸባርቅ መልኩ በዓላትን እንደ ላሊበላው ክብረ በዓል በጋራ ስናከብር ነው ሲሉም ፕሬዚዳንቷ አስታውቀዋል።
ኢትዮጵያውያን የሚያምርብን ከአራቱ የሀገራችን ማዕዘናት ከውጪ ተሰባስበን ገናን በላሊበላ፣ ጥምቀትን በጎንደር፣ መውሊድና አረፋን በአልነጃሺ፣ ጽዮን ማርያምን በአክሱም፣ ኢሬቻን በቢሾፍቱ፣ ጨምበላላን በሐዋሳ፣ ሌላውን ደግሞ በጅጅጋ፣ በጋምቤላ፣ በሰመራ፣ በሐረር፣ በሌሎቹ ሁሉ የሀገራችን ከተሞች በፍቅር፣ በመተሳሰብ፣ በመረዳዳትና በመተባበር ስናከብር በምንም ተአምር የአገርን መሰረት በማፍረስ አይደለም አንድነትም ሆነ እድገት የሚገኘው።
በሽብርተኛው የህወሓት ቡድን የተፈጸመው ወረራና ውድመትም በሀገራችን መሆን የሌለበት ነው ያሉት ፕሬዚዳንት ሳህለወርቅ ዘውዴ ይህ እንዳይደገም ሁላችንም አይሆንም ማለት አለብን ብለዋል።
በሀገራችን መሆን የሌለበት፣ መከሰት የሌለበት ነው የተደረገው። ወደር የሌለው ጠላትነት፣ ወደር የሌለው አውዳሚነት፣ በአንድ ሀገር ህዝቦች መካከል ወደር የሌለው ጭካኔ። ይህ እንዳይደገም ሁላችንም አይሆንም ማለት አለብን። አይሆንም ገና ምልክቶች ሲታዩ፣ አይሆንም በጊዜ ለማጥፋት፣ አይሆንም የሰው ነፍስ ዋጋ ሲያጣ፣ አይሆንም ከመነጋገር፣ ከመወያየት፣ ከመመካከር የሚያስማማንን እየጣስን ስንሄድ የተደረገው በጣም ጎድቶናል። ማገገም ቶሎ መነሳት አለብን።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው በዓሉን ስናከብር በጦርነቱ የተፈናቀሉና ቤት ንብረታቸው ወድሞ በችግር ውስጥ ለሚገኙ ወገኖች ከሀብት ንብረታችን በማካፈል መልሶ በማቋቋም ልናግዛቸው ይገባል ሲሉ ጥሪ አቅርበዋል።
ይህን በዓል ስናከብር ሀብት ንብረታቸው ለወደመባቸው እና ለተጎዱ ወገኖቻችን የተወሰነውን ሀብት ድጋፍ በማድረግ የወደመ ሀብታቸውን ለመተካት መልሶ ማቋቋምና ግንባታ ፕሮግራም አስተዋጽኦ ማድረግ የሚያስፈልግ መሆኑን በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
የበዓሉ በድምቀት መከበር በወራሪው የሽብር ቡድን ህወሓት የወደሙ አካባቢዎችን መልሶ ለማቋቋም ትልቅ መነቃቃት የሚፈጥር በመሆኑ በተለይም በላሊበላና በአካባቢው የሚገኙ የማህበረሰብ ክፍሎች የተጀመረውን መነቃቃት አጠናክረው በማስቀጠል ወደ መደበኛ እንቅስቃሴ መግባት ይገባል ብለዋል።
በደረሰብን ጥቃት፣ በተለይ በትግራይ ወራሪ ኃይል በደረሰብን ጥቃት ያደረሰብንን የልብ ስብራት፣ የአእምሮ መታወክ ይህ በዓል በደመቀ ሁኔታ የሕዝባችን ልብ ይጠግናል።
የሕዝባችን አዲስ መደበኛ ሕይወት እንዲጀምር ያነሳሳል። በትንሹም ቢሆን በተለይ በላሊበላ ከተማ የነበረውን የኢኮኖሚ መቀዛቀዝ እያነቃቃ ለዜጎች የስራ ዕድል ይፈጥራል። በመሆኑም ይሄ የተጀመረውን መነቃቃት አጠናክሮ በማስቀጠል የመደበኛ ሕይወታችን እንቅስቃሴ እንድንጀምር ለላሊበላና ለአካባቢው ህብረተሰብ ጥሪዬን አስተላልፋለሁ።
መንግስት የተፈናቀሉ ወገኖችን ወደ ቀያቸው በመመለስ የወደሙ መሰረተ ልማቶችና የኢኮኖሚና የማህበራዊ አገልግሎት አውታሮችን መልሶ ለማቋቋም ሰፊ እቅድ አውጥቶ እየተንቀሳቀሰ መሆኑን የጠቀሱት ዶክተር ይልቃል፣ መላው የኢትዮጵያ ሕዝብና በውጭ የሚኖሩ የዲያስፖራ ማህበረሰብ አባላትም የጀመሩትን እገዛ አጠናክረው እንዲቀጥሉም ጥሪ አቅርበዋል።